የእስራኤል የጸጥታ ጉዳዮች ካቢኔ የጋዛ ከተማን ሙሉ በሙሉ ለመቆጣጠር የተወጠነውን እቅድ ማጽደቁን የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሳውቀዋል።
ኔታንያሁ በዚሁ እቅድ ሐማስን ከጋዛ ካስወገዱ በኋላ በስም ያልጠቀሷቸው የአረብ ኃይሎች ጋዛን እንዲያስተዳድሩ አሳልፈው እንደሚሰጡም ነው የጠቆሙት።
ሆኖም ግን የተባበሩት መንግስታት ድርጅት የእስራኤል ጦር የጋዛ ከተማን ለመቆጣጠር የሚያደርገው ጥረት በከተማ የሚገኙ ፍልስጤማውያንን ለከፋ ቀውስ የሚዳርግ ነው ሲል አስጠንቅቋል።
የታጋቾች ቤተሰቦች በበኩላቸው ይህንን እቅድ በመቃወም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ደጃፍ ድምጻቸውን ማሰማታቸውም ተነግሯል።
ሪፖርተራችን ዘነበ ኃይሉ በዚሁ ጉዳይ ላይ ትንታኔ አሰናድቷል። ወደዛው እናልፋለን።
በቅርቡ የሞሳድ የቀድሞ ኃላፊዎችን ጨምሮ 600 ገደማ የሚጠጉ የእስራኤል የቀድሞ የጸጥታ ኃላፊዎች የጋዛ ጦርነት እንዲቆም የሚጠይቅ ደብዳቤ ከአትላንቲክ ማዶ በነጩ ቤተ መንግስት ለሚገኙት ዶናልድ ትራምፕ መላካቸው አይዘነጋም። እንዲህ እንዲህ ከተለያዩ አቅጣጫዎች ጫና የበዛባቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ታዲያ የጋዛ ቀውስ መፍቻ ቁልፍ ያለው የጋዛን ከተማ ሙሉ በሙሉ በመቆጣጠር ሐማስን ለአንዴና ለመጨረሻ ጊዜ ማስወገድ ነው የሚል ምላሽ ነበር የሰጡት። ይህን እቅዳቸውንም ለሀገራቸው የጸጥታ ካቢኔ ካቀረቡ በኋላ ካቢኔው እቅዱን ማጽደቁን ያበሰሩት ራሳቸው ቤንያሚን ኔታንያሁ ናቸው።
In order to ensure our security, remove Hamas there, enable the population to be free of Gaza, and to pass it to civilian governance that is not Hamas and not anyone advocating the destruction of Israel.
ጸጥታችንን ለማስጠበቅና ዋስትና ለማግኘት ሐማስን ከጋዛ ማስወገድ አለብን። ፍልስጤማውያንንም ነፃ ለማውጣትና የሲቪል መንግስት ጋዛን እንዲቆጣጠር ነው የጋዛን ከተማ የምንቆጣጠረው። ከሐማስ ውጪ የእስራኤልን መጥፋት የሚመኝ ማንም ኃይል የለም።
That's what we want to do.
ስለዚህ ራሳችንንና ፍልስጤማውያንን ከዚህ አሸባሪ ነፃ ማውጣት ነው የእኛ ዓላማ።
We want to liberate ourselves and liberate the people of Gaza from the awful terror of Hamas.
ዛሬ አንተ ራስህ በጋዛ ሰርጥ ነበርክ፣ ፍልስጤማውያንንም አነጋግረህ ነበር።
And you were in the Gaza Strip today. You met Palestinians who are fighting Hamas because finally they see that they have a future.
ፍልስጤማውያን ሐማስን እየታገሉ ነው፣ ምክንያቱም በመጨረሻም የተሻለ ነገ እንዳለ ስለተረዱ።
They can rid themselves of this awful tyranny that not only holds our hostages, but holds 2 million Palestinians in Gaza hostage.
ይህ ቡድን እስራኤላውያንን ብቻ አይደለም ታጋች ያደረገው፣ 2 ሚሊዮን ፍልስጤማውያንንም ነው ታጋች አድርጎ የያዘው።
ኔታንያሁ ስለ እቅዳቸው ለፎክስ ኒውስ ጋዜጠኛ ቢል ሄመር ሲያብራሩ የእስራኤል ጦር ሐማስን የማስወገድ እንጂ የጋዛ ከተማን የማስተዳደር እቅድ የለውም ብለዋል።
Well, we don't want to keep it.
ጋዛን የመውሰድ ሀሳብ የለንም።
We want to have a security perimeter.
የጸጥታ ቀጠና ማዋቀር ነው የምንፈልገው።
We don't want to govern it. We don't want to be there as a governing body.
ማስተዳደርም አንፈልግም። ራሳችንን እንደ መንግስት ማስቀመጥ አንፈልግም።
We want to hand it over to Arab forces that will govern it properly without threatening us and giving Gazans a good life.
ይልቁንም እኛ ላይ ስጋት የማይሆኑና ለፍልስጤማውያን የተሻለ ሕይወት የሚሰጡ እንዲሁም ጋዛን በአግባቡ ለሚያስተዳድሩ የአረብ ኃይሎች አሳልፈን እንሰጣለን።
ኤንቢሲ የተባለው የአሜሪካ ቴሌቪዥን ጣቢያ እስራኤል ከዚህ ውሳኔ ላይ የደረሰችው አሜሪካ ከ2 ሳምንታት በፊት ለቴል አቪቭ ጋዛን የመቆጣጠር እቅድ እውቅና ስለመቸሯ ዘግቧል። በዚህ ሳምንት ስለዚህ ጉዳይ የተጠየቁት ፕሬዚዳንት ዶናልድ ትራምፕ አሁን ላይ የሚያሳስባቸው ጉዳይ የጋዛ ሰብአዊ ድጋፍ ሁኔታ መሆኑን ጠቅሰው ጋዛን የመቆጣጠር ውሳኔ የራሷ የእስራኤል ውሳኔ መሆኑንም ተናግረዋል።
I don't know what the suggestion is. I know that we are there now trying to get people fed. So that's what I'm focused on. As far as the rest of it, I really can't say. That's going to be pretty much up to Israel.
በሌላ በኩል አንድ የሐማስ ከፍተኛ አመራር የእስራኤልን ውሳኔ የተቃወሙ ሲሆን የአረብ ሀገራት እስራኤል በጋዛ ሰርጥ የምታካሄደውን ጦርነትም ሆነ ጋዛን የማስተዳደር ውሳኔን እንደማይቀበሉት ተናግረዋል።
He is saying that he wants to hand the Strip to an Arab armed force.
ኔታንያሁ ጋዛን ለአረብ የጦር ኃይሎች አሳልፈን እንሰጣለን እያሉ ነው።
The question is the armed force legitimate, or is it an armed militia supported by Israel?
ዋናው ጥያቄ የዚህ ጦር ህጋዊነት ነው። ህጋዊ የሆነ የጦር ኃይል ነው ወይስ በእስራኤል የሚደገፍ ሚሊሻ ነው?
If it is the former, then which country or countries will openly admit that it's partnering with the occupation in killing the Palestinian people, in starving them, in controlling Palestinian land?
ህጋዊ ከሆነ ደግሞ የትኛው አረብ ሀገር ነው ከእስራኤል ጋር በመተባበር ጋዛን መያዝና የፍልስጤማውያንን ግድያ የሚደግፈው?
ይህ በእንዲህ እንዳለ የእስራኤል የጸጥታ ካቢኔ ውሳኔን ተከትሎ በርካታ እስራኤላውያን ለተቃውሞ ሰልፍ አደባባይ የወጡ ሲሆን ውሳኔው በሁሉም ታጋቾች ላይ የሞት ፍርድ እንደመፍረድ ይቆጠራል ሲሉ ቅሬታቸውን ገልጸዋል።
הגיע הרגע שהם יגידו די. חברים, תנו לאוטובוס.
በዚህ በእስራኤል የጋዛ ከተማን ሙሉ በሙሉ የመቆጣጠር እቅድ ላይ ቅሬታቸውን ካሰሙት መካከል ጀርመን ቀዳሚዋ ስትሆን ለእስራኤል የጦር መሳሪያ ሽያጭ ማቋረጧን አሳውቃለች። የሀገሪቱ ቻንስለር ፍሬድሪክ ሜርዝ ጀርመን እስራኤል በጋዛ ሰርጥ የምትጠቀምበትን ጦር መሳሪያ በፍጹም አንልክም ብለዋል። የፍልስጤም ፕሬዝዳንት የሆኑት መሐመድ አባስም የእስራኤል ውሳኔ ዓለም አቀፍ ሕግን የጣሰና በጋዛ አሁን ካለው ሰብአዊ ቀውስ የከፋ ችግር የሚያስከትል ነው ሲሉ አስጠንቅቀዋል። ከሰሞኑ በጋዛ ጉዳይ አስቸኳይ ስብሰባ ዳግም የጠራው የተባበሩት መንግስታትም ቢሆን እስራኤል የጋዛን ከተማ ለመቆጣጠር በምታደርገው ጥረት የከፋ ሰብአዊ ቀውስ ይፈጠራል ሲል ተቃውሞውን ገልጿል።
The latest reports regarding Prime Minister Netanyahu's possible decision to expand Israel's military operations through the entire Gaza Strip, if true, are deeply alarming.
ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱ በመላው ጋዛ ሰርጥ ለማስፋፋት ማቀዳቸውን የተመለከተ ሪፖርት ሰምተናል። ይህ እውነት ከሆነ በጣም አደገኛ ነው። ምክንያቱም በሚሊዮን ለሚቆጠሩ ፍልስጤማውያን አደገኛ ውጤት ነው የሚያመጣው።
This would risk catastrophic consequences for millions of Palestinians And could further endanger the lives of the remaining hostages in Gaza.
በጋዛ ያሉትንም ታጋቾች ሕይወት አደጋ ላይ የሚጥል ነው።
አውስትራሊያ፣ ብሪታንያ፣ ፊንላንድና ቱርክም ይህንን የእስራኤል ውሳኔ በመቃወም መግለጫ ካወጡ ሀገራት መካከል ናቸው። ስለዚህ የእስራኤል እቅድ ቢቢሲ ያናገራቸው ፍልስጤማውያን በጋዛ ተጨማሪ ውድመትና መፈናቀል ከፊታቸው እንደሚጠብቃቸው ቢገልጹም ምንም ሰብአዊ ቀውሱ እየከፋ ቢሄድም የጋዛን ከተማ ለቀው እንደማይወጡ ተናግሯል ብሏል።
ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ ገዢው የብልጽግና ፓርቲ ውሳኔ አስተላልፏል። የፓርቲው ምክር ቤት ከሐምሌ 30 እስከ ዛሬ ነሐሴ 2 2017 ዓ.ም ያደረገውን መደበኛ ስብሰባ ሲያጠናቅቅ ዛሬ ባወጣው መግለጫ የሰላምን አማራጭ ባለመቀበል በሕዝብና በሀገር ንብረት ላይ ችግር ለመፍጠር በሚነሱ ኃይሎች ላይ ደግሞ በተጠናከረ መንገድ ሕግ ለማስከበር እንደሚሰራ ነው የገለጸው። ተገቢውንና እውነተኛውን መረጃ ለሕዝብ በየጊዜው ለመስጠትና ሐሰተኛ መረጃዎችን ለማጋለጥ እንዲሁም በየተቋማቱ ተመድበው የስነ ምግባር ጉድለት፣ ሙስናና የአስተዳደር በደል የሚያደርሱ መሪዎችን መታገል አተኩሮ የሚሰራባቸው መሆኑንም ፓርቲው በመግለጫው አክሎ አስታውቋል። የአፍሪካ ልማት ባንክ ለቢሾፍቱ አየር ማረፊያ ግንባታ የሚያስፈልገውን የ7.8 ቢሊዮን ዶላር ገንዘብ የማሰባሰብ ሂደት ለማስተባበር ኃላፊነቱን ሊረከብ መሆኑን አስታወቀ። ከባንኩ ያገኘነው መረጃ እንደሚጠቁመው ጠቅላይ ሚኒስትር አብይ፣ የአፍሪካ ልማት ባንክ ፕሬዚዳንት አኪንዊሚ አዲሰና ሌሎች እንግዶች በተገኙበት የፊታችን ሰኞ በሚካሄድ ልዩ ጉባኤ የአፍሪካ ልማት ባንክ የቢሾፍቱ አየር ማረፊያ ግንባታ የገንዘብ ማሰባሰብ ሂደትን ለመረከብ የሚያስችለውን ስምምነት ከኢትዮጵያ መንግስት ጋር ይፈራረማል። የመጀመሪያ ደረጃ ግንባታው በአውሮፓውያኑ 2025 መጨረሻ የሚጀመረው የቢሾፍቱ አየር ማረፊያ ግንባታ በሙሉ አቅሙ ስራ ሲጀምር በየዓመቱ እስከ 110 ሚሊዮን መንገደኞችን የማስተናገድ አቅም እንዳለው ተገልጿል። የፖለቲካ ፓርቲዎች የውስጥ አለመግባባቶቻቸውን በውስጥ አሰራራቸው አለመፍታታቸው እንደ ፖለቲካ ፓርቲ በምርጫ አሸንፈው መንግስት የመሆን ሀሳባቸውን ያመክናል ተብሏል። ይህንን ያለው የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች የውስጥ አለመግባባት አፈታት ስርዓታቸውን አጠናክረው እንዲተገብሩ የሚያስችል የአቅም ግንባታ ስልጠና መስጠት መጀመሩን አስታውቋል። የፖለቲካ ፓርቲዎች የውስጥ አለመግባባቶቻቸውን ሌሎች አካላት እንዲፈቱላቸው ከመሻት ይልቅ በቅድሚያ በራሳቸው አደረጃጀት ለመፍታት መጣር እንዳለባቸውም ተጠቁሟል። የኢትዮጵያ ኤሌክትሪክ ኃይል በ data mining ዘርፍ የተሰማሩ ኩባንያዎች በሂደት ከስራ እንዲወጡ እንደሚፈልግ አስታውቋል። ከእነዚሁ ኩባንያዎች የተገኘው የውጭ ምንዛሬ ገቢ ከፍተኛ ድርሻ ያለው ቢሆንም ከዚህ በኋላ ለአዲስ የውጭ ኩባንያ የኤሌክትሪክ አቅርቦት አልሰጥም ብሏል ተቋሙ። እነዚህ ኩባንያዎች በቀጣይ ከዘርፉ እንዲወጡ የሚደረገውም የሚቀርበው የኤሌክትሪክ ኃይል ኢኮኖሚያዊ መነቃቃት ለሚፈጥር ዘርፍ መሆን ስላለበት ነውም ተብሏል።